አሰላሙ አለይኩም ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ለእኔም መልስልኝ፣ ቁርአንን ለነቢዩ ሙሐመድ ማን ነው የሰጣቸው ወይንም የት አገኙት ትላለች። ጥሩ ጥያቄ። ቁርአንን ለነቢዩ ሙሐመድ የሰጣቸው አምላካቸው አላህ ነው። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ሹዓራ ላይ ሲናገር ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ ነው የተወረደው አለ። ነዘለ ቢህ ሩሑል አሚን፣ ከአላህ ዘንድ መልአኩ ጅብሪል ታማኙ መንፈስ ይዞት ወረደ። ለማን? ዐላ ቀልቢከ፣ ባንተ ልብ ላይ እያለ ይገልጽላቸዋል። ግልጽ ነው አይደለ? ቁርአንን የተሰጡት ከአምላካቸው ከአላህ ዘንድ ነው። ማን ይዞት ወረደ? መልአኩ ጅብሪል። መልአኩ ጅብሪል ስራው ምንድን ነው? ከአምላክ ዘንድ የአምላክን ቃል ለነቢያቶች ማመላለስ ነበር ስራው። ለሁሉም ነቢያቶች ከአምላክ ዘንድ መልእክትን ሲያመላልስ የነበረው መልአክ መልአኩ ጅብሪል ወይንም ሩሕ አልቁድስ፣ መንፈስ ቅዱስ ወይንም ገብርኤል ብላችሁ የምትጠሩት ይህ ታላቅ መልአክ ስራው ይህ ነው። አምላካችን አላህ ይህን እንዲሰራ አዞታል፣ ወክሎታል። ለነ ኢብራሂም፣ ለነ እስማዒል፣ ለነ ኢስሐቅ፣ ለነ ያዕቁብ፣ ለነ ዩሱፍ፣ ለነ ሙሳ፣ ለነ ዒሳ፣ ለነ ዘከርያስ፣ ለሁላቸውም ሲያመላልስ የነበረው የአምላክን ቃል መልአኩ ጅብሪል ነው። እንዲሁ በመጨረሻውም ዘመን ቁርአንን ለነቢዩ ሙሐመድ ያመላልስ ዘንድ አዞት ሲያመላልስ ነበር። ለዚያም ነው ምን አለ? ወኢነሁ ለተንዚሉ ረቢል ዓለሚን አለ። ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ነው ይዞት የወረደው ከአምላክ ዘንድ፣ ዐላ ቀልቢከ፣ ባንተ ልብ ላይ እያለ ለእርሳቸው እንዳወረደላቸው ቁርአን እንደሰጣቸው ይገልጻል። ከአምላክ ዘንድ አድርስ ተብሎ ግልጽ ነው አይደለም? ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ይላል ሌላ ቦታ ላይ። ሙሐመድ ሆይ፣ ከዚህ በፊት ለነቢያቶች ሁሉ መንፈሴን ትእዛዝ እያስያዝኩኝ ስልከው እንደነበር ሁሉ ጅብሪልን እንዲሁም ዛሬም ያንኑ መንፈሴን እያለ ይገልጻል። መልአኩን ጅብሪልን ለማለት ነው። እርሱን እነሆ ለመጨረሻውም ነቢይ ለሙሐመድ አድርስ ብዬ እየላኩ ትገኛለሁኝ ይላል። አውሐይና ኢለይከ ሚን አምሪና፣ የኔን ትእዛዝ የኔን ቃል ወደ አንተ በመልአኩ ጅብሪል አማካኝነት እያስተላለፍኩኝ ነው ይላቸዋል። እና ይህ ነው ቁርአንንም የተሰጡት ከአላህ ዘንድ ነው። ያንን ማን እያወረደ? መልአኩ ጅብሪል። ልክ ለነ ኢብራሂም፣ ለነ ኢስሐቅ፣ ለነ እስማዒል፣ ለሁላቸውም ነቢያቶች ሲያመላልስ እንደነበረው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ወንድም ስለ ኢየሱስ አዳኝ መሆኑን ንገረን ትላለች። ኢየሱስ በራሱ ፈጽሞ ምንም ነገር ማዳን አይችልም ነበር። ሁሉን ነገር ሲያደርግ የነበረው በአላህ ፈቃድ ነው እያለ ነበር። ከአምላኩ ከአላህ ዘንድ እንደ ሁሉም ነቢያቶች ተአምራትን ተሰጥቶ ነበር። ያንን ተአምር ለህዝቦቹ ነቢይ መሆኑን ሊያጸድቅለት ዘንድ ሲያሳያቸው ነበር። አምላክ አላህ ነው የሰጠኝ ይህን ተአምር እያለም ሲነግራቸው ነበር። ግልጽ ነው አይደለ? እናንተ ቀጠፋችሁበት፣ በራሱ ነው ያዳነው። እርሱ ያድናል፣ አድኗል፣ አድኗል፣ ያድናል፣ ያድናል። ኸላስ ለምን የእርሱን ትምህርት አትከተሉም? የምትወዱት ከሆናችሁ እርሱ ከአምላኬ ዘንድ በተሰጠኝ ፈቃድ እንጂ ፈጽሞ በራሴ ምንም ነገር ላደርግ አልችልም እያለ ተናግሯል። ግልጽ ነው አይደለ? የእርሱ ወዳጆች ከሆናችሁ የእርሱ አስተምህሮ ያውና። ለእስራኤል ልጆች እንዲህ አላቸው ኢየሱስ፣ ወረሱለን ኢላ በኒ እስራኤል አለ። እኔ ወደ እስራኤል ልጆች የተላኩኝ የአላህ ነቢይ ነኝ አለ። እኔ የአምላክ ልጅ ነኝ አላላቸውም። የአላህ ነቢይ ነኝ፣ ለእስራኤል ልጆች የተላኩኝ ነኝ አላቸው። أني قد جئتكم بآية من ربكم አላቸው። ቀጥሎ እናንተ የእስራኤል ልጆች ሆይ እነሆ እኔ ከአምላካችሁ ከአላህ ዘንድ ተአምራቶችን ይዤላችሁ መጥቻለሁኝ አለ። ከራሴ አላላቸውም፣ ከአምላካችሁ ከአላህ ዘንድ የመጣ ነው አለ። ስለዚህ ያ ሁሉ የሰራው ተአምር እንዳለ ወደ አላህ እንጂ የሚጠጋው ወደ ኢየሱስ አይደለም። ምክንያቱም ኢየሱስ ከአምላኩ ዘንድ የተሰጠ እንደሆነ እያረጋገጠላቸው ነው። ፈጽሞ ከራሴ አይደለም እያለ እየነገራቸው ነው። የተሰጠውንም ተአምር ገለጸላቸው። ምን አለ? أني أخلق لكم من الطين كهيئة الطير فأنفخ فيها فتكون طيرا بإذن الله አለ። አምላኬ አላህ ከሰጠኝ ተአምር መካከል ከጭቃ የወፍ ቅርጽ እሰራላችሁና አምላኬ አላህ በእርሷ ውስጥ ነፍስን ይዘራባታል። ከዚያም እኔ በአላህ ፍቃድ ብረሪ ብዬ እፍ ስላት ትበራለች አለ። ግልጽ ነው አይደለ? ይህ የሚሆነው ግን በአላህ ፈቃድ ነው አላቸው። بإذن الله አላቸው፣ በእኔ ፈቃድ አይደለም አለ። ቀጠለ፣ ሌላም ተአምር እንደተሰጠው ተናገረ። ምን አለ? وأبرئ الأكمه والأبرص አለ وأحيي الموتى بإذن الله። እንዲሁም ማየት የተሳናቸውን በአላህ ፍቃድ እፈውሳለሁኝ፣ ለምጥ ያለባቸውን በአላህ ፍቃድ እፈውሳለሁኝ፣ ሙታኖችም ከቀብራቸው በአላህ ፍቃድ አስነሳለሁኝ አለ። ሁሉንም የማደርገው ግን በአላህ ፍቃድ ነው እያለ አረጋገጠላቸው። ተመልከት፣ ሰዎች ወደ እርሱ እንዳያስጠጉበት ከአላህ፣ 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 ከአላህ እያለ ደጋገመላቸው። ሲጀምር ምን አለ? ከአላህ ዘንድ የተላኩኝ ነብይ ነኝ አለ። ሲቀጥል ምን አለ? እኔ ከአምላካችሁ ከአላህ ዘንድ ተአምራትን ይዤ መጥቻለሁኝ አለ። ሲቀጥል ተአምራቶቹን በሰራ ቁጥር ምን ይላቸው ነበር? እነዚህን ሁሉ የምሰራላችሁ በአምላካችሁ በአላህ ፈቃድ እንጂ ፈጽሞ በእኔ አይደለም እያለ አረጋግጥላቸው። ሲዘጋም ራሱ ምን አላቸው? وجئتكم بآية من ربكم አላቸው። መጨረሻ ላይ ይሄን ሁሉ ተአምራት ያሳየኋችሁን ይዤው የመጣሁት ከአምላካችሁ ከአላህ ዘንድ እንጂ ፈጽሞ ከራሴ አይደለም አላቸው። ስለዚህ ሲያድን የነበረው ሁሉን ነገር አምላካችሁ አላህ ነው ማለት ነው። ለኢየሱስ እነዚያን ተአምራቶች ሰጥቶት ነበር ነብይነቱን ሊያጸድቅለት ዘንድ። ሰላም አለይኩም። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? እስኪ አንተ ነቢይ ለምትለው ሌላ መስካሪ ነቢይ ጥቀስ ይላል። ጥሩ ጥያቄ። ነቢይ ሙሐመድ ነቢይ ለመሆኑ ከመሰከሩ ነቢያቶች ጥቀስ እያለ ነው። ሁለት ታላላቅ ነቢያቶችን እጠቅስልሃለሁኝ። የነቢዩ ሙሐመድን ነቢይነት መጨረሻ ዘመን ላይ እንደሚላክ ከተናገሩና ከመሰከሩ ህዝቦቻቸውንም ካበሰሩ መካከል አንደኛው ማን ነው? ዒሳ ወይንም ኢየሱስ የተባለው ታላቁ የአላህ ነቢይ ነው። ይህ ታላቅ ነቢይ ለእስራኤል ልጆች በተላከ ጊዜ የእስራኤል ልጆችን እንዲህ ሲል አብስሯቸው ነበር። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። ኢየሱስ ለእስራኤል ልጆች እንዲህ ሲል ተናገራቸው። እናንተ የእስራኤል ልጆች ሆይ፣ እኔ ከአላህ ዘንድ የተላኩላችሁ የእርሱ ነቢይና መልእክተኛ ነኝ። ከእኔ በፊት ተልኮ የነበረውን የሙሴን መጽሐፍ የማላስተባብል የማጸድቅ፣ እንዲሁም ከእኔ በኋላ ደግሞ ሙሐመድ ወይንም አሕመድ የሚባል ነቢይ ለሰው ዘሮች እንደሚላክ የማበስራችሁ ነቢይ ነኝ። ከእኔ በኋላ ሙሐመድ የሚባል አሕመድ የሚባል ነቢይ ይመጣል፣ እርሱን አበስራችኋለሁኝ፣ እርሱን ተከተሉ እያለ የአላህ ነቢይና መልእክተኛም እንደሆነ አጽድቆላቸዋል። ግልጽ ነው አይደለ? النبي صلى الله عليه وسلم له خمسة أسماء። ነቢዩ ሙሐመድ صلى الله عليه وسلم አምስት ስሞች አሏቸው። قال النبي صلى الله عليه وسلم لي خمسة أسماء أنا أحمد وأنا محمد وأنا الماحي وأنا الحاشر وأنا العاقب። እነዚህ የነቢያችን صلى الله عليه وسلم ስሞች ናቸው። እንደ አጠቃላይ ዒሳ ወይንም ኢየሱስ ህዝቦቹን ከኔ በኋላ ለዓለም የሚላክ የሆነ አንድ ነቢይ ይመጣላችኋል እያለ አብስሮላቸዋል ማለት ነው። ሌላ እንዲሁ አብርሃም ከልጁ ከእስማኤል ጋር ሂድና መካ ያንን ካዕባን ስራ በተባለ ጊዜ ልክ ሰርቶ እንደጨረሰ እንዳጠናቀቀ እንዲህ ሲል ተማጸነ ጌታውን፣ ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم። አምላኬ አላህ ሆይ፣ ከእነዚህ ከአረብ ዝርያዎች አንድን ሰው ምረጥና ለዓለም ዘር ነቢይ አድርገህ ላከው፣ ያንተን ቃልና ንግግርህን ለሰው ልጆች የሚያስተምር የሆነ፣ እንዲሁም ያንተን መጽሐፍና ጥበብህን ለሰው ልጆች የሚያስተምር የሆነ፣ የሰው ልጆችም ከኃጢአታቸው ይነጹ ዘንድ ወደ አንተ መንገድ የሚመራ የሆነ ነቢይ መርጠህ ላክ ለሰው ልጆች ብሎ ተማጽኖ ነበረ። ለዚያም ነው ነቢዩ ሙሐመድ صلى الله عليه وسلم ምን ይላሉ? أنا دعوة أبي إبراهيم وبشارة أخي عيسى ይላሉ። እኔ የአባቴ የኢብራሂም የዱዓ ውጤትና የወንድሜ የዒሳ ብስራት ነኝ እያሉ ይናገራሉ። አብርሃም ተማጽኖ ነበር፣ ከነዚህ ዘር መርጠህ ለዓለም አንድ ነቢይ ላክ፣ እንዲሁም ደግሞ ኢየሱስ ወይንም ዒሳ ከእኔ በኋላ አሕመድ ወይንም ሙሐመድ የሚባል ነቢይ ለሰው ዘር ይላካል፣ እርሱም ልክ እንደኛ እንደ ነቢያቶች ከአላህ ዘንድ የተላከ ነቢይ ነው፣ ተከተሉት እያሉ አብስሯል፣ አስተምሯል። አይበቃም? የራሱን የኢየሱስን ቃል ጠቀስኩልህ። ሰላም።